ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ትራምፕ ላይ በሀገራችን የተጣሉት አብዛኛውን ታሪፍ ህገወጥ ነው ተባለ። የአሜሪካ የይግባኝ ሰሚ ፍርድ ቤት ፕሬዚዳንት ዶናልድ ትራምፕ በርካታ ሀገራት ላይ የተጣሏቸውን አብዛኛዎቹ ታሪፎች ህገወጥ ናቸው ሲል ብይን ሰጠ። እንደ ቢቢሲ ዘገባ ውሳኔ ትራምፕ አብዛኛውን የዓለም ሀገራት ላይ በአጸፋ የጣሉት ታሪፍ ላይ እንዲሁም በቻይናና በሜክሲኮና በካናዳ ላይ በጣሉት ታሪፎች ላይ ተጽዕኖ የሚያሳድር ነው። የፌዴራል ጉዳዮች የሚመለከተው የአሜሪካ ይግባኝ ሰሚ ፍርድ ቤት 7-4 በሆነ ድምፅ ባለፈው ውሳኔ ፕሬዚዳንት ትራምፕ ታሪፍ የጣለውን አስቸኳይ የኢኮኖሚ ኃይል ህግ መሰረት ነው ሲሉ ያቀረቡትን መከራከሪያ ሀሳብ ከህግ ጋር የሚጻረር ሲል ውድቅ አድርጎታል። የትራምፕ አስተዳደር ውሳኔ ወደ ጠቅላይ ፍርድ ቤት ለመውሰድ ጊዜ ለመስጠትም የፍርድ ቤቱ ውሳኔ እስከ አውሮፓውያኑ ጥቅምት 14 ድረስ ተግባራዊ እንደማይሆንም ተገልጿል። አሜሪካ የፍልስጤሙ ፕሬዚዳንት መሐሙድ አባስ በተባበሩት መንግስታት ጠቅላላ ጉባኤ እንዳይገኙ አገደች። አሜሪካ ከፕሬዚዳንት መሐሙድ አባስ በተጨማሪ 80 የሚሆኑ ባለስልጣናትን በመጪው መስከረም በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ዓመታዊ ጉባኤ ላይ እንዳይሳተፉ ማገዷ ተነግሯል። ይህ የአሜሪካ እርምጃም ትልቅ ዲፕሎማሲያዊ ውጥረትን ፈጥሯል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም አስተዳደርና የፍልስጤም ነጻ አውጪ ድርጅት አባላት ቪዛ መሰረዙን አስታውቋል። የአሜሪካ የውጭ ጉዳይ ሚኒስትር ባወጣው መግለጫ ውሳኔ ለአሜሪካ ብሔራዊ ደህንነት ሲባል የተወሰደ መሆኑንም አመላክቷል። እንዲሁም የፍልስጤም አስተዳደር የሰላም ስምምነቶችን ጥሷል፣ ሽብርተኝነትን ያበረታታል ሲልም ከሷል። የፍልስጤም አስተዳደር የአሜሪካ ውሳኔ ያወገዘ ሲሆን ዓለም አቀፍ ሕግን የሚጥስ ብሎም የተባበሩት መንግስታት ድርጅትን የስምምነት ሕግ የሚቃረን ነው ብሏል። አሜሪካም ውሳኔዋን እንደምትቀይርም አሳስቧል። የተባበሩት መንግስታት ድርጅት በበኩሉ ሁሉም አባል ሀገራት ቋሚ ታዛቢዎች በተመድ ጉባኤ ላይ እንዲወከሉ መፍቀድ አስፈላጊ መሆኑን በመጥቀስ የአሜሪካን እርምጃ አውግዟል። የተመድ ቃል አቀባይ ስቴፋን ዱጃሪች ድርጅቱ ከአሜሪካ የውጭ ጉዳይ ሚኒስትር ማብራሪያ እንደሚጠይቅም ገልጸዋል። በ1947 የተመድ ስምምነት መሰረት አሜሪካ በአጠቃላይ የውጭ ዲፕሎማቶች በኒውዮርክ የተባበሩት መንግስታት ድርጅት ስብሰባ ላይ እንዲሳተፉ ቪዛ መስጠት ይጠበቅበታል ሲል ኤንቢሲ ዘግቧል። የቺካጎ ከንቲባ የዶናልድ ትራምፕን ውሳኔ በመቃወም የከተማዋን ፖሊስ ከብሔራዊ ዘቡ ጋር እንዳይተባበር አዘዙ። የፌዴራሉ መንግስት ጣልቃ ገብነት አግባብነት የሌለው ነው ያሉት ከንቲባ መተባበር አያሻንም፣ በራሳችን መወጣት የምንችለውን ጉዳይ ብሔራዊ ዘብ ኃይል ማስፈር ትርጉም የለውም ብለዋል። የቺካጎ ከንቲባ ብራንዶን ጆንሰን ትራምፕ የተቃውሞ ትዕዛዝ ሰርተዋል፣ ፊርማቸውንም አሳርፈዋል። ፖሊስ ከየትኞቹም የፌዴራል ኃይሎች ጋር ትብብር እንዳይኖረው የሚከለክለው ውሳኔ ምናልባትም አሜሪካ ተጨማሪ አለመረጋጋት እንዳይፈጥር ስጋት ጋርጧል። ሪፐብሊካኑ ትራምፕ በሚቀጥሉ ቀናት ውስጥ ብሔራዊ ዘቡ ወደ ቺካጎ ሊልኩ እንደሚችሉም እየተነገረ ነው። ዲሞክራቱ ከንቲባ ጆንሰን ደግሞ ይህን ውሳኔ መቃወማቸውና አንተባበርም የሚል አቋም ላይ መድረሳቸውን በሁለቱ ፓርቲዎች መካከል ፖለቲካ ሰጣ ገባ እየበረታ መሄዱንም የሚያሳይ አድርገዋል። ዶናልድ ትራምፕ በሎስ አንጀለስ እና ዋሽንግተን ዲሲ ብሔራዊ ዘብ አስፍረው ከተሞችን ተቆጣጥረዋል በሚል ዲሞክራቶቹ እየተወቀሱ ነው። ትራምፕ ዲሞክራቲክ ከንቲባዎች በሚያስተዳድሯቸው ከተማዎች ላይ ትኩረት አድርገዋል ቢባሉም ከተሞቹ ከወንጀል ነጻ ለማድረግ አማራጩ ይህ ነው ብለውታል። ከተሞቹ እየሰሩ ያለውን ስራ ግምት ውስጥ ሳያስገባ እንዲሁም ስጋት በሌለበት አጋጣሚ ብሔራዊ ዘቡን ትራምፕ አሰማርተዋል ይላሉ ዲሞክራቶቹ ሲል ኤንቢሲ ኢንዲያ ቱዴይ ዋቢ በማድረግ ዘግቧል። እስራኤል ሐሙስ ዕለት በየመን ሰንዓ ላይ በፈጸመችው የአየር ጥቃት የሁቲ ቡድኖች ዋና አዛዥ፣ የመከላከያ ሚኒስትርና ሌሎች ከፍተኛ ባለስልጣናትን ኢላማ ማድረጓንና በጥቃቱ የቡድኑ ቁልፍ ከፍተኛ ባለስልጣናትን ጨምሮ 12 ሌሎች አመራሮች ሳይሞቱ አይቀሩም ሲል የእስራኤል ወታደራዊ ባለስልጣናት አርብ ዕለት ተናግረዋል። እስራኤል ያነጣጠረው የሀውቲ ዋና አዛዥ መሐመድ አብድል ከሪም አልጋማሪ በሚዘወተረው ወታደራዊ ቦታ ላይ መሆኑን የገለጸው የየመን መንግስት ምንጮች ለሮይተርስ እንደተናገሩት የቡድኑ የመከላከያ ሚኒስትር በበላይነት የሚቆጣጠሩት አሳ ሻርቃቢ በጥቃቱ ተገድለዋል ብለዋል። የእስራኤል ወታደራዊ ጀቶች ሰንዓ አካባቢ የሚገኘውን ግቢ ከፍተኛ የሀውቲ ባለስልጣናት በተሰበሰቡበት ድብደባ ፈጽመዋል። ጥቃቱም በመረጃ አሰባሰብና በአየር የበላይነት የተፈጸመ ውስብስብ ኦፕሬሽን ሲል ገልጿል። የኢንተለጀንስ መረጃዎች ተጠቅመን በትክክለኛ ጊዜ ትክክለኛና ፈጣን እርምጃ ወስደናል ሲል አንድ ወታደራዊ ባለስልጣናት በሰጠው መግለጫ ተናግረዋል። የእስራኤል የደህንነት ምንጮች በቴሌቪዥን የተላለፈውን መሪ አብዱል ማሌክ አልሁቲ ንግግር ለማየት ከፍተኛ ቁጥር ያላቸው የሀውቲ ባለስልጣናት በተሰበሰቡባቸው ቦታዎች ላይ ኃይሎች ኢላማ አድርገው እንደነበር የተናገሩ ሲሆን የሀውቲ የመከላከያ ሚኒስትርና የሰራተኞች አለቃ በዚህ ጥቃት መገደላቸውን IDF አረጋግጧል። ከሐሙሱ ጀምሮ እስራኤል ወሳኝ የሆነውን የሆዴዳ ወደብን ጨምሮ የሁቲ ቁጥጥር ስር ባሉ የየመን አካባቢዎች ላይ ጥቃት እየፈጸመች መሆኑን ስትገልጽ፣ ከኢራን ጋር ቁርኝት አላቸው የሚባሉትን ሁቲዎች በጋዛ ከሚገኙ ፍልስጤማውያን ጋር የመተባበር ተግባር ሲሉ በቀይ ባህር መርከቦች ላይ ጥቃት እንዲፈጽሙ ወደ እስራኤልም ሚሳኤሎችን እንዲያስወነጭፉም ዝተዋል ሲል የዘገበው ኢሮፕ ኒውስ የዜና ወኪል ነው። በየመን የሚንቀሳቀሰው የሁቲ ቡድን በዋና ከተማዋ ሰንዓን የሚገኙ የመንግስታችን ጠቅላይ ሚኒስትር አህመድ አል ራሃዊ በእስራኤል አየር ጥቃት መገደላቸውን ቅዳሜ ዕለት አረጋግጧል። ቡድኑ ባወጣው መግለጫ ጠቅላይ ሚኒስትሩ ሐሙስ ዕለት በሰንዓ በተፈጸመ ጥቃት ከበርካቶች ሚኒስትሮች ጋር አብረው መገደላቸውን አስታውቋል። ጥቃቱ የተፈጸመው ጠቅላይ ሚኒስትሩና ሌሎች የሁቲ መራሽ መንግስት አባላት በአንድ ወርክሾፕ ላይ በመሳተፍ ላይ በነበሩበት ወቅት መሆኑ ተገልጿል። የእስራኤል ጦር በበኩሉ ሐሙስ ዕለት በሰንዓ አካባቢ የሚገኝ የሁቲ አሸባሪ ስርዓት ወታደራዊ ኢላማ ላይ ጥቃት መሰንዘሩንም አረጋግጧል። ይህ ጥቃት ሁቲዎች ለፍልስጤማውያን ድጋፍ እሰጣለሁ በሚል በእስራኤልና በቀይ ባህር በሚገኙ መርከቦች ላይ ጥቃቶችን በሚፈጽሙበትና እስራኤልም የአጸፋ እርምጃ በምትወስድበት በቀጠናው ውጥረት በጨመረበት ወቅት የመጣ ነው። የሁቲ ፕሬዝዳንት ጽሕፈት ቤት ዛሬ ቅዳሜ ዕለት ባወጣው መግለጫ የታላላቆቹ ሰማዕታት ደም በተመሳሳይ መንገድ ለመበቀል ማቀጣጠያ ነዳጅ ይሆናል በማለት ጥቃቱ ወታደራዊ እንቅስቃሴያቸውን እንደማያስቆምም ዝተዋል። የፑቲን የጥበቃ አባላት ሁሉንም ቆሻሻቸውን ወደ ሩሲያ ይወስዳሉ ተባለ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ጥበቃ አባላት በውጭ ሀገር ጉብኝት ወቅት ሻንጣ የሚመስል ተጣጣፊ መጸዳጃ ቤት የሚጠቀሙበትን ቁስ ይዘው ይሄዳሉ ተብሏል። ይህም ሰገራቸውን ጨምሮ ሁሉንም በቆሻሻ ሻንጣ ውስጥ አስገብተው ወደ ሩሲያ ይዘው እንደሚመለሱም ነው ተብሏል። ይህ ያልተለመደ ተግባር የውጭ የስለላ ድርጅቶች ከሰገራ ናሙናቸው ስለ ጤናቸው ሚስጥራዊ መረጃ እንዳያገኙ ለመከላከል ታስቦም እንደሆነ ተገልጿል። ይህ ዘገባ በተለያዩ መርማሪ ጋዜጠኞችና የዜና አውታሮች የተረጋገጠ ሲሆን የፑቲንን ጤንነት በሚስጥር ለመጠበቅ የሚወሰድ እርምጃ በጣም ከፍተኛ ጥንቃቄ እንደሆነ ታውቋል። የሰገራ ትንተናና የአንድ ሰው የጤና ሁኔታ የሚወስዳቸውን መድኃኒቶችና ሌሎች ጠቃሚ መረጃዎችን ሊያጋልጥ ስለሚችል ይህንን መረጃ በመጠበቅ በጤናቸው ዙሪያ ያለውን ሚስጥራዊ እንዳይፈተሽ ይረዳል መባሉ መናኸሪያ ሬዲዮ ዘግቧል። የእስራኤሉ የመከላከያ ሚኒስትር እስራኤል ካትስ የእስራኤል ኃይሎች የሐማስ ወታደራዊ ክንፍ ቃል አቀባይ የሆኑ አቡ ኦቦይዳይን በፈጸሙት ጥቃት መግደላቸው አስታወቁ። ሚኒስትር ካትስ ለእስራኤሉ አትሩዝ ሼቫ ሚዲያ እንደተናገሩ ጥቃቱ የተፈጸመው ቅዳሜ ዕለት ነው። ከዚህ ቀደም ጠቅላይ ሚኒስትር ኔታንያሁ እስራኤል አቡ ኡበይዳን ኢላማ ማድረጓን ገልጸው የነበረ ቢሆንም የዕጣ ፋንታውን ማረጋገጥ እንዳልተቻለ ተናግረው ነበር። በእስራኤል በኩል በቀረበው በዚህ መረጃ ላይ በሐማስ በኩል እስካሁን የተሰጠ ምንም አይነት አስተያየት የለም። የኬንያው ፕሬዝዳንት ዊልያም ሩቶ የፓርላማ አባላቱን ጉቦ እየተቀበሉ ነው ብለው ከከሰሱ ወዲህ በሙስና ላይ የሚደረግ የቃላት ጦርነት የኬንያ ፖለቲከኛ አናግቷል። በኬንያ በየዓመቱ ወደ 1.5 ቢሊዮን ዶላር ከዝርፊያና ከህገወጥ የገንዘብ ፍሰት እንደሚጠፋ ይገመታል። በሀገሪቱ የተደረገ አዲስ ጥናት ያወጣው መረጃ ደግሞ የሚኒስቴር መስሪያ ቤቶችና የህዝብ ቁጣን እንዳያገረሽ አድርጓል። የ2024 ብሔራዊ የስነ ምግባርና የሙስና ዳሰሳ በኬንያ የዕለት ተዕለት ኑሮን አስከፊ ገጽታ ያሳያል። ይህም ዜጎች መሰረታዊ አገልግሎቶችን ለማግኘት ብቻ ጉቦ ለመስጠት የሚገደዱ መሆናቸውን ያሳያል። አሰራሩም የተለመደ በመሆኑ ደግሞ አብዛኞቹ ተጎጂዎች ሪፖርት ለማድረግ በጭራሽ አይፈልጉም። በአማካኝ የጉቦ መጠን ቢቀንስም ልምዱ ስር የሰደደ በመሆኑ አብዛኞቹ ጉዳዮች ሪፖርት ሳይደረግባቸው እንደሚቀሩ ጥናቱ አመላክቷል። በጎርጎሮያኑ ነሐሴ 18 በተደረገው የጋራ የፓርላማ ቡድን ስብሰባ ላይ ፕሬዚዳንት ሩቶ ጉቦ ከሚወስዱት መካከል የህግ አውጪ አካላት እንደሚገኙበትም ተናግረዋል። ይህም በኬንያ ፓርላማ ውስጥ ቁጣ ቀስቅሷል። ነገር ግን በባዶ የተስፋ ቃል በሰለቹት በኬንያ ዜጎች ዘንድ ጉዳዩ ድጋፍ አግኝቷል። የፓርላማን ተአማኒነት የሚያጠፉ ሰዎች አሉ። በፓርላማ ስም ገንዘብ እየሰበሰቡ ነው እና ብዙ ጊዜ ገንዘቡ በፓርላማ አይደርስም፣ ለጥቂት ሰዎች ይደርሳሉ ካሉ በኋላ እኛ ልናሸማቅቃቸው አይደለም፣ ልናሰራቸው ነው። ሰጭም ተቀባይም ከዚህ ጋር መጋፈጥ አለባቸውም ብለዋል። በጃፓን ፉኩኦካ የሚገኘው አነስተኛ ሆቴል ለአንድ ሌሊት በ1 ዶላር ወጪ የመኝታ አገልግሎት እየሰጠ ነው። ታዲያ ይህ ሆቴል እንግዶች በ1 ዶላር በማስተናገድ አንድ ቅድመ ሁኔታ አለው። ይህ እንግዶች በቆይታቸውን በዩቲዩብ እንዲተላለፍ መፍቀድ አለባቸው።
ክፍሉ ውስጥ ካሜራ የተገጠመለት ሲሆን ካሜራው ቪዲዮ ብቻ ያሳያል፣ ድምጽ ግን አያስተላልፍም። ደንበኞቹም መጸዳጃ ቤት ስንገባ እንዴት ይሆናል ሲሉ መታጠቢያ ቤቱን በካሜራ እይታ ውጪ ስለሆነ አያሳስብም ብለዋል። የሆቴሉ ስራ አስኪያጅ ትኩረት ለመሳብና ሆቴሉ ለማስተዋወቅ የሰራውን ስራ አዋጭ እንደሆነለትም ሲኤንኤን ዘግቧል። የ$1 ሆቴል ተብሎ የሚጠራው የቀጥታ ስርጭት ቻናል በኦንላይን ብዙ ተከታዮችንም አትርፏል። ከ2.5 ቢሊዮን በላይ የጂሜል አካውንቶች ለጥቃት ተጋላጭ መሆናቸውን የጉግል ኩባንያ ይፋ አድርጓል። ከሰሞኑ ግዙፍ የቴክኖሎጂ ኩባንያዎች ጉግል የጂሜል ተጠቃሚዎች ጥቃት ላይ መጋለጣቸውን ተከትሎ ተጠቃሚዎች የይለፍ ቃሎቻቸውን እንዳይቀይሩ አሳስቧል። ለደንበኞቹ የሚያቀርበው የጂሜል ማስጠንቀቂያ የመረጃ መንታፊዎች እንደ መረጃ ማጥመጃ ስልት አድርገው እየተጠቀሙበት መሆኑን ተከትሎ አብዛኞቹ የጂሜል ተጠቃሚዎች የጥቃት ሰለባ መሆናቸውንም ነው ያስታወቀው። የጉግል ኩባንያ የጂሜል አካውንቶችን ደህንነት ከመረጃ ጠላፊዎች የሚጠብቅበት አንዱ መንገድ የአካውንት የደህንነት እንቅስቃሴ ማስጠንቀቂያዎችን ለተጠቃሚዎች ማድረስና በማረጋገጥ መሆኑ ይታወቃል። ይሁን እንጂ ይህ የጉግል ጂሜል የማስጠንቀቂያ መንገድ የመረጃ ጠላፊዎች የሳይበር ጥቃት ማዳረሻ አማራጭ አድርገው እየተጠቀሙበት መሆኑን ተጠቁሟል። በመሆኑም ከማስጠንቀቂያው ጋር የሚወጡ የጂሜል ማስፈንጠሪያዎችን አለመተግበር ብሎም የአካውንት ደህንነት ወይም security setting ውስጥ በመግባት ከእርስዎ እንቅስቃሴ ውጭ ከሆኑ ክስተቶችና ዲቫይሶች ካሉ ወዲያውኑ የይለፍ ቃል መቀየር ዋነኛው መፍትሄ እንደሆነ ተጠቁሟል። ከዚህ ባሻገር እንደ passkey፣ ባለብዙ ማረጋገጫና ለተለያዩ አገልግሎቶች የተለያዩ የጂሜል አካውንቶችን መጠቀም ተጨማሪ መፍትሄ መሆኑን ፎርብስን ጠቅሶ የኢንፎርሜሽን መረብ ደህንነት አስተዳደር አስነብቧል። የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር ይዘው እንዲሄዱ ገቢዎች ሚኒስቴር አሳሰበ። የገቢዎች ሚኒስቴር የከፍተኛ ትምህርት ወጪ መጋራት ክፍያ ለመሰብሰብ እያንዳንዱ የወጪ መጋራት ተጠቃሚ የግብር ክፍያ መለያ ቁጥር ማውጣት እንዳለበትም አስታውሷል። ሚኒስትሩ የመንግስት ከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎች አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በአካባቢያቸው በሚገኘው ገቢ ሰብሳቢ ተቋማት ወይም ቢሮ በመቅረብ የግብር ከፋይ መለያ ቁጥር እንዲያወጡ ሚኒስትሩ አሳስቧል። ተማሪዎቹ ወደ ዩኒቨርሲቲ በሚገቡበት ወቅት የግብር ከፋይ መለያ ቁጥር ይዘው እንዲቀርቡም አስገንዝቧል። ፕሬዚዳንት ዶናልድ ትራምፕ የቀድሞዋ ምክትል ፕሬዚዳንት ካማላ ሃሪስ ሲደረግላቸው የነበረውን የሴክሬት ሰርቪስ የጸጥታ ጥበቃ እንዲቋረጥ የሚያዝ አስፈጻሚ ትዕዛዝ መፈረማቸው ተገለጸ። ሐሙስ ዕለት የተጻፈው ይህ ትዕዛዝ ከመስከረም 1 2025 ጀምሮ ኤጀንሲው በሕግ ከሚፈቅደው ውጪ ለሃሪስ ሲሰጥ የነበረው ማንኛውንም የጸጥታ ጥበቃ እንዲያቆም ያዛል። የዋይት ሀውስ ከፍተኛ ባለስልጣናት ለሚዲያዎች በላኩት ኢሜይል የዜናውን እውነተኝነት አረጋግጠዋል። በአሜሪካ የፌዴራል ሕግ መሰረት የቀድሞ ምክትል ፕሬዚዳንቶች ከስልጣን ከወረዱ በኋላ ለ6 ወራት ብቻ የሴክሬት ሰርቪስ ጥበቃ የማግኘት መብት አላቸው። ሆኖም የቀድሞ ፕሬዚዳንት ጆ ባይደን ከስልጣን ከመልቀቃቸው በፊት ለወይዘሮ ሃሪስ ይህንን ጥበቃ ለአንድ ተጨማሪ ዓመት የሚያራዝም ትዕዛዝ ፈርመው ነበር። የፕሬዝዳንት ትራምፕ አዲሱ ትዕዛዝ በባይደን የተሰጠውን ይህንን የጥበቃ ማራዘሚያ የሚሽር ነው። ይህ ውሳኔ የተሰጠው ሃሪስ አዲስ ያሳተሙትን መጽሐፍ ለማስተዋወቅ ሀገር አቀፍ የህዝብ ጉብኝት ሊጀምሩ በተዘጋጁበት ወሳኝ ወቅት ላይ መሆኑን የደህንነታቸው ጉዳይ አሳሳቢ እንዲሆን አድርጎታል። ጥበቃው መነሳቱ ቀጣይነት ያለው የስጋት መረጃ ትንተናና የግል ጥበቃና በሎስ አንጀለስ የሚገኘው መኖሪያ ቤታቸው የነበረው የፌዴራል ጥበቃ ያስቀራል። የውሳኔው ይፋ መሆንን ተከትሎ ከተለያዩ ወገኖች ጠንካራ ምላሾች ተሰጥተዋል። የሎስ አንጀለስ ከንቲባ ካረን ባስ እርምጃውን ሌላኛው የበቀል እርምጃ ሲሉ ገልጸውታል። ይህ በቀድሞ ባለስልጣን ላይ ከሚፈጸሙ ከስራ ማባረር፣ የደህንነት መረጃዎችን መከላከልና ሌሎችንም ያካተተ የፖለቲካ በቀል ዝርዝር ውስጥ የሚካተት ነው ያሉት ከንቲባዋ ይህ የቀድሞ ምክትል ፕሬዚዳንት ለአደጋ ያጋልጣል ሲሉ አስጠንቅቀዋል። የካሊፎርኒያ ገዢ ጋቪን ኒውሰም ጥበቃው መነሳቱ የሚፈጥረውን የሎጂስቲክ እና የገንዘብ ጫና በተመለከተ ስጋታቸውን ገልጸዋል። የወይዘሮ ሃሪስ ከፍተኛ አማካሪ ከርስተን አለን ምክትል ፕሬዚዳንቷ ለሴክሬት ሰርቪስ ኤጀንሲ ለነበረው ሙያዊነት፣ ቁርጠኝነትና ለማያወላውለው የደህንነት ጥበቃ ምስጋናቸውን ያቀርባሉ ሲሉ ሙያዊ ምላሽ ሰጥተዋል። የፌዴራል ጥበቃው ሴፕቴምበር 1 የሚጠናቀቀው በመሆኑ የቀድሞዋ ምክትል ፕሬዚዳንት የጸጥታ ቡድኑና የካሊፎርኒያ ባለስልጣናት አማራጭ የደህንነት እርምጃዎችን ሊያቀናጁ እንደሚችሉም ይጠበቃል። አሜሪካ፣ ብሪታንያና ፈረንሳይ በኢራን ላይ ማዕቀብ እንዲጣል የተባበሩት መንግስታት ድርጅት እየወተወቱ መሆናቸው ተገለጸ። E3 በመባል የሚታወቀው ሀገራት ኢራን የ2015ቱን የኒውክሌር ስምምነት ጥሳለች ሲሉም ከሰዋል። ቴህራን የኒውክሌር መርሃ ግብሯን በድብቅ እያሳለጠች ነው ሲሉ የሚከሱ ሶስቱ ሀገራት ተመድ በ30 ቀናት ውስጥ ማዕቀብ ለመጣል የሚያስችለውን ሂደት እንዲጀምር ጥያቄ አቅርበዋል። ሀገራቱ በኢራን ማዕቀብ መጣል አስፈላጊ ላይ አጽንኦት የሰጡበት ምክንያት የፊታችን ጥቅምት በኢራን ላይ የተጣለው ማዕቀብ ስለሚያልቅ ነው ተብሏል።
ባለፉት ወራት ሶስቱ ሀገራት እስራኤልና አሜሪካ በኢራን ላይ ጥቃት ካደረሱ በኋላ ከኢራን ባለስልጣናት ጋር በኒውክለር ጉዳይ ቢሰበሰቡም ከመፍትሄ ላይ አልደረሱም። አሜሪካ ከፈረንጆቹ 2018 በዶናልድ ትራምፕ አስተዳደር ዘመን ከኢራን የኒውክለር ስምምነት መውጣቷ ይታወሳል ሲል ኤንቢሲ ቲአርቲ ዋቢ በማድረግ ዘግቧል። ሩዋንዳ ከአሜሪካ የተባረሩ 7 ስደተኞችን ተቀበለች። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ መረጃ መሰረት ስደተኞቹ በመንግስት ጥበቃና ድጋፍ ስር ተቀምጠዋል። ሶስቱ ወደ ሀገራቸው ለመመለስ ፍላጎታቸውን ሲገልጹ፣ አራቱ ደግሞ ሕይወታቸውን እንደገና ለመገንባት በሩዋንዳ ለመቆየት ፍላጎት አላቸው። ዜግነታቸውንም አልተገለጸም። ይህ ስደተኞች ወደ ሩዋንዳ የሚዛወር ሂደት ከአሜሪካ ጋር በተደረገና ሩዋንዳ የተፈናቃዮችን እንደምትቀበል በተደረገ ስምምነት መሰረት የተደረገ ነው ሲሉም ቃል አቀባዩ ተናግረዋል ሲል ፊደል ፖስት ዘግቧል። ዓለምን ትኩረት በነፈጋት የሱዳኗ አልፋሽር ግዛት የህፃናት ስቃይ በየሰከንዱ እየጨመረ ይገኛል ሲል ዩኒሴፍ ገለጸ። በዚች ግዛት በምግብ እጥረት ብቻ ከ63 በላይ ህጻናት ለህልፈት መዳረጋቸውን ነው ድርጅቱ የገለጸው። እንደዚህም ቁጥራቸው ከ10 ሺህ በላይ የሚሆኑ ህጻናት ለከፋ የምግብ እጥረት መጋለጣቸውን አስታውቋል። የሰሜን ዳርፉር ዋና ከተማ በሆነችው አልፋሽር ህጻናት ለከፋ የደህንነት ስጋትና የተመጣጠነ ምግብ እጥረት መዳረጋቸውን የተባበሩት መንግስታት የህጻናት መርጃ ድርጅት አስታውቋል። ድርጅቱ ዛሬ ባሰራጨው መግለጫ በአካባቢው 500 ቀናትን ባስቆጠረው ጦርነት በበሽታ፣ የአመፅ ድርጊትና የምግብ እጥረት የበርካቶች ህይወት በየቀኑ እየቀጠፈ ነው። አልፋሽር የህጻናት ስቃይ ማዕከል ሆናለች ያለው መግለጫው በአካባቢው ወደ 260 ሺህ የሚሆኑ ዜጎች አጣብቂኝ ውስጥ ናቸው፣ ከእነዚህም ግማሽ ያህሉ ህጻናት ናቸው ብሏል። እንደ ፈረንጆቹ አቆጣጠር ከጥር 2025 ዓ.ም ወዲህ ከ10 ሺህ በላይ ህጻናት በአስከፊ የምግብ እጥረት እንደሚገኙ የገለጸው ዩኒሴፍ በቅርቡ ህጻናትን ጨምሮ 63 ሰዎችን በምግብ እጥረት መሞታቸውንም ገልጿል። በማይጨው ከተማ የጀነራል ታደሰ ወረደ ሹምሽር በመቃወም ትዕይንተ ህዝብ ተደረገ። የትግራይ ክልላዊ ጊዜያዊ አስተዳደር ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደ በሶስት መስመር ደብዳቤ ለደቡብ ትግራይ ዞን አዲስ አስተባባሪ መሾማቸውን መዘገባቸው ይታወሳል። ፕሬዚዳንቱ በዚህ ደብዳቤያቸው አቶ ዝናቡ ገብረመድህንን የዞኑ ዋና አስተዳዳሪ አድርገው የሾሙ ሲሆን በዚህም የቀድሞ አስተዳዳሪ አቶ ሀፍቱ ኪሮስን ሽረው ነበር። የማይጨው ከተማ ነዋሪዎች ዛሬ ይህንን ሹምሽር አንቀበልም በማለት ለተቃውሞ አደባባይ ወጥተዋል። ሰልፈኞቹ ራሳቸውን በራሳቸው የማስተዳደር መብታቸውን ይከበር፣ የህወሓት ምስለኔዎች አንፈልግም፣ ዝናቡ ባንዳ የሚሉና ሌሎችን መፈክሮችን ማሰማታቸውን ከስፍራው የተሰራጩ መረጃዎችን አስታውቀዋል። ይህ በእንዲህ እንዳለ በሌተናል ጀነራል ታደሰ ወረደ የተሻሩ አቶ ሀፍቱ ኪሮስ ለቢቢሲ በሰጡት መግለጫ ቢሮቸው በኃይል ተሰብሮ አቶ ዝናቡ እንደገቡበት ተናግረዋል። ቢሮቸው በኃይል ከተቀሙ በኋላ የት እንደሄዱም ተጠይቀው በደቡብ ትግራይ ዞን ህዝቡን እየመራና እያደራጀ ነው። በደቡብ ትግራይ ብዙ ሜዳዎችና ሸለቆዎች አሉ፣ የምንገኘው እዛ ነው ብለዋል። የተደረገባቸው መፈንቅለ መንግስት ተከትሎ ምንም አይነት እርምጃ ለመውሰድ እንዳቀዱ ተጠይቀው ከሰላማዊ መንገድ አስወጥተው ወደማንፈልገው የትግል መንገድ እየገፉን ነው ካሉ በኋላ የትግል አቅጣጫቸውን በተመለከተ በቅርቡ ይፋ እንደሚያደርጉም ገልጸዋል። ኢሰብአዊ ተግባር በመፈጸም ሙያዊ ኃላፊነታቸውን ያጓደሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታወቀ። ሁለት የልደታ ክፍለ ከተማ ፖሊስ መምሪያ አባላት ህገወጥ ድርጊት ሲፈጸም የተገኘ ግለሰብን በቁጥጥር ስር ለማዋል ባደረጉት እንቅስቃሴ ውስጥ ድርጊቱ ሊፈጸም መቻሉ የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ለኢቢሲ ዶት ስትሪም ገልጸዋል። ተጠርጣሪ ከፖሊስ ለማምለጥ ባደረገው ግብግብ የፖሊስ አባላቱ ግለሰቡን ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን ኮማንደሩ ተናግረዋል። ይህ ድርጊት የፈጸሙት ሁለት የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ጠቅሰዋል። የፖሊስ አመራርና አባላት የተጣለባቸውን ሙያዊ ኃላፊነት ሲወጡ የሰዎችን ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባ አሳስበዋል። የስነ ምግባር ጥሰት በፈጸሙ ፖሊሶች ላይ የሚወስደውን ህጋዊ እርምጃ ተጠናክሮ እንደሚቀጥልም ኃላፊው ተናግረዋል። የፖሊስ አባላቱ ኢሰብአዊ ተግባር ሲፈጽሙ የሚያሳይ የተንቀሳቃሽ ምስል በማህበራዊ ትስስር ገጾች ሲዘዋወር እንደነበረም የሚታወስ ነው።